ጉጉት ያቺ የእረፍት ጊዜውን ተጠቅሞ ይማር ነበር። በዚህ ምክንያት ሶስተኛው ምክንያት የቀንና የሌሊት አእምሮ ይለያያል። የቀን አእምሮ በከማ ነው፣ ዝሩ ነው፣ የተበተነ ነው። የሚያየውን ሁሉ የሚሰማውን ሁሉ ይወስዷል። የሌሊት አእምሮ ግን የተሰበሰበ ነው፣ ክት ነው። ስለዚህ ለመረዳት ስለሚፈልግ ትምህርቱ ረቀቅ ያለ ስለሆነ፣ ከበድ ያለ ስለሆነ፣ አዲስ ትምህርት ስለሆነ፣ ምስጢረ ሥጋዌ ስለሆነ፣ ምስጢረ ጥምቀት ስለሆነ፣ ምስጢረ ሥላሴ ስለሆነ፣ የመለኮት ነገር ስለሆነ በዓይኔ ካላየሁ በእጄም ካልጨበጥኩ የማይባል ስለሆነ ለመረዳት በሌሊት ይሄድ ነበር፣ በሌሊት ይጓዝ ነበር። በዚህ ምክንያት ሌሊት ሌሊት እየሄደ ይማር ነበር። ስለዚህ በዚህ ምክንያት ሳምንቱን በዚህ ጉዳይ በዚህ ሰውዬ በኒቆዲሞስ ተጠርተዋል። ብዙ ሰዎች ውዳሴ ከንቱ አንዱ ህመሙ ወይም በሽታው የነበረ የኒቆዲሞስ ውዳሴ ከንቱ ውዳሴ ይወድ ነበር የሚል ነው የጻፈው። ብዙ ሰዎች በዚህ በውዳሴ ከንቱ የተጠለፉ ናቸው። እኛ የት እንዳለ ማየት ነው። ውዳሴ ከንቱ ውዳሴ ሔዋን ከገነት ያወረዳት ሰው ያልሆነውን የሌለውን የማይሰራውን ስም ሲሰጠው ቆም ብሎ መመልከት ያስፈልጋል። ከምን angle ነው ይሄ የተባለው ብሎ ማየት ያስፈልጋል። ስሙ ስለተጠራ የሚጠቀመው ጥቅም የለው። እንዲያም ፈላስፋ ምንድን ነው? ስድብ ነው። የማይሆኑትን የሌለውን መጠራት ስድብ ነው። ገና ተማሪ ያለ ዶክተር ቢባል ምንድን ነው የሚጠቅመው? የሌለው መሰጠት ስድብ ነው። ከብሮ እንደማይደርስበት ማለት ነው። ስራው የሌለ ግብሩ የሌለ በስም ብቻ የሚወዷል። ስለዚህ የኒቆዲሞስም የፈሪሳውያን ጉዳይ በሌሊት እንዲማር ካደረጉ አንዱ ጉዳይ ይህ ነው ብሎ ሊቃውንት። ስለዚህ ወደ ርዕሳችን እንመለስ። ዳግመኛ ያልተወለደ መንግሥተ ሰማያትን ወይም መንግሥተ እግዚአብሔርን አያያትም ነው። ምን አያደርጋትም? አያያትም። መንግሥተ ሰማያት የሚያያት ምን የሰራ? መንግሥተ ሰማያት ማለት መንግሥተ ሰማያት ዳግመኛ ያልተወለደ ማየት የማይችለው ተጠምቆ ዳግመኛ ተወልዶ መውረስ የማይችለው ማለት ምን የሚሰራ? መንግሥተ ሰማያት እንግዲህ ሁላችን እዚህ የተሰበሰብነው ምን ፍለጋ ነው? መንግሥተ ሰማያት ለመግባት ነው። ተስፋ አድርገን ከሞት በኋላ ላለው ሕይወት መንግሥተ ሰማያትን እንወርሳለን ብለን ነው ሁሉ የምንጾመው፣ የምንጸልየው፣ የምንመጸውተው፣ ይቅር የምንለው፣ የምንተጋው ሁሉ የምንሰራው ስራ በሙሉ ምን ለማግኘት ነው? ምን ለመውረስ ነው ወገኖች? መንግሥተ ሰማያትን ለመውረስ ነው። መንግሥተ ሰማያት የማያወርስ ከሆነ፣ መንግሥተ ሰማያት የማናይበት ከሆነ፣ መንግሥተ ሰማያት የማንገባ ከሆነ ስራችን ትርጉም የለው፣ ትርጉም የለው፣ ውጤት የለው። ስለዚህ መንግሥተ ሰማያት የማያያት መንግሥተ ሰማያት የሚያያት ምን የሰራ ነው ምን ያልሰራ ነው ሲባል አንዱ ይተጥቷል። ሁለተኛ ያልተወለደ መንግሥተ ሰማያትን አያያትም፣ መንግሥተ እግዚአብሔርን አያያትም፣ አይወርስም አይደለም መውረሱ።
ማየት በዓይን አሁን የምናያቸው ሁሉ ሕንፃዎች የኛ አይደሉም። የምናየው ነገር ሁሉ የኛ አይደለም። ግን ከማየት የሚከለክለን የለም። የማንገባበትን፣ የማንነካውን፣ የማንይዘውን፣ የማንደርስበትን ማየት አልተከለከለም። ዓይናችን የማያየው የለም። ዓይናችን ብዙ ያያል፣ ልባችን ብዙ ይመኛል፣ ግን አያገኘውም። ማየት ግን አይከለክለውም። ማየት ግን አይገድበውም። መንግሥተ ሰማያት ግን ያልተጠመቀ አያያትም ብሏል። በቀላሉ ይኸው እግዚአብሔር ነው ያለው፣ መጽሐፉ ነው ያለው። እግዚአብሔር አያያትም ካለ ደግሞ ያያታል የሚል ማንም ነው። መንግሥተ ሰማያት በዓይን ለማየት መጀመሪያ ምን ያስፈልጋል? ሁለተኛ መወለድ ያስፈልጋል። ሁለተኛ የምንወለደው እንዴት ነው? የኒቆዲሞስን ጥያቄ እንዴት ሰው ካደገ፣ ካረጀ፣ ካፈጀ፣ ትልቅ ከሆነ፣ ከገዘፈ፣ ከወፈረ በኋላ እንደገና ሁለተኛ መወለድ እንዴት ይቻላል? ሁለተኛ ወደ አባቱ አብራክ ወደ እናቱ ማህፀን እንዴት መግባት ይችላል? እንዴት መመለስ ይችላል? ይህ ነገር እንዴት ይሆናል ብሎ ጠይቀዋል ኒቆዲሞስ። እንዴት ይሆናል? ስለዚህ ክርስቶስ እስመ ዘተወልደ እምሥጋ ሥጋ ውእቱ ወዘተወልደ እመንፈስ መንፈስ ውእቱ። ከሥጋ የተወለደ ሥጋ ነው። ስለ ሥጋ ልደት አይደለም እያወራ ያለው። ከሥጋ ስለተወለደ በሥጋ እንደገና ሁለተኛ ይወለዳል ማለት ነው። ከአባት ዘር ከእናት ደም ተከፍሎ 9 ወርና በእናቱ ማህፀን ተጸንሶ እንደተወለደ እንደገና ሁለተኛ ወደ እናቱ ማህፀን ይመለሳል ማለት አይደለም። ይሄ የሥጋ ልደት ነው። ይሄ ግዙፉ ልደት ነው። ይሄ ምድራዊ ልደት ነው። ይሄ ሰብአዊ ልደት ነው። ክርስቶስ እያስተማረው ያለው ስለ ረቂቁ ልደት ነው። ስለ ሰማያዊ ልደት ነው። ስለ ከአምላከ ሥላሴ ከማኅፀነ ዮርዳኖስ ስለሚወለዱት ልደት ነው። ስለ መንፈሳዊ ልደት ነው። ስለ ሰማያዊ ልደት ነው። አታጋጨው፣ አታያይዘው። ዳግመኛ ተውለ ያለው ዳግማዊነቱ ለነፍሱ ነው። መጀመሪያ በሥጋ ተወልዷል፣ ሁለተኛ ደግሞ በነፍሱ መወለድ ግድ ያስፈልጋል። ሁላችን ዳግመኛ ተወልደን የለም ወገኖች? ተወልደናል አይደል? በ40ና በ80 የተወለድነው ነው። በ40 ወንዶቹ፣ በ80 ደግሞ ሴቶቹ የተጠመቅነው በጥምቀት ምክንያት ለምንድን ነው የምንጠመቀው? ስንጠመቅ ሶስት ጊዜ ብቅ ጥልቅ አድርገው አባቶቻችን ካህናት ራሱ የቻለ የቤተ ክርስቲያን መጽሐፍ መጽሐፈ ክርስትና ተብሎ ከብሉይም ከሐዲሱ፣ ከብሉይ ኪዳንም ከሐዲስ ኪዳንም ከሊቃውንት የተውጣጣ መጽሐፍ ለዚህ የሚጠቅም ለዚህ የሚሆን ውሃውን የሚለውጥ ወደ ማየ ገቦ የሚለውጥ ተጸልዮ በስርዓቱ ተደግሞ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ተብሎ ተባርኮ በመስቀሉ ተባርኮ ውሃው ይለወጣል። ወደ ምን ይሆናል? ማየ ገቦ ይሆናል። በዕለተ ዓርብ አምላካችን በመልዕልተ መስቀል ሲሰቀል ከቀኝ ጎኑ ኲናተ ሐራዊ ወይም ለንጊኖስ የሚባለው ጎኑን ሞተነ አለ ብሎ ሲወጋው ሥጋው ተቆርሰዋል። ሁለት ነገሮች ደግሞ ፈሷል። እንደ ፊደል ሆነው ደምና ውሃ ወጥቷል። ደሙ በቁርባን ሥጋውና ደሙ ስንቀበል የምንወስደው፣ ውሃው ደግሞ ያ ንጹሕ ጸሎቱ ወደ ማየ ገቦ ይቀይረዋል። ያ የምናየው ውሃ፣ ያ ከቧንቧ የተቀዳ ውሃ፣ ከምንጭም የመጣ ውሃ፣ በብርት ተቀድቶ ያለው የሚጸለየው ውሃ ተለውጦ ማየ ገቦ በዕለተ ዓርብ ክርስቶስ ተሰቅሎ ያፈሰሰውን ማየ ገቦ ይሆናል። በምንድን ነው የምንጠመቀው? ወገኖች፣ በምንድን ነው የምንጠመቀው? በማየ ገቦ። እና መልአከ ገነት አትናገሩ ብለዋል። በማየ ገቦ ነው የምንጠመቀው። ኅብስቱም ተለውጦ ሥጋ ወልደ እግዚአብሔር እንደሚሆን፣ እህሉም ተለውጦ ደመ ወልደ እግዚአብሔር እንደሚሆን፣ ውሃውም ተለውጦ ማየ ገቦ ይሆናል። በማየ ገቦ ተጠምቀን ሕፃኑ እኛ ይዘን መጥተን ሲጠመቅ ሶስት ጊዜ አባቶቻችን ብቅ ጥልቅ አድርገው ሲያወጡት ሙሉ አካሉ ከራስ ፀጉሩ እስከ እግር ጥፍር ብርሃን ይለብሳል። ብርሃን ይለብሳል። አዳም በገነት እያለ ብርሃን፣ ልብሱ ብርሃን ነበር። መታጠቂያው ብርሃን ነበር። ዘውዱ ብርሃን ነበር። ልብሱ የማይወልቅ፣ የማያልቅ፣ የማያረጅ፣ የማይቀየር ልብስ ነበር። ሕፃኑም ያንን በአዳም የሄደውን ልጅነት ሲመለስለት ይለብሳል ብርሃን። እኛ አናየውም፣ ቅዱሳን ግን ያዩታል። ምንድን ነው የከለከለ? የእኛ ኃጢአት ግድግዳ ሆኖ እዚህ ውስጥ ያለው ሰው አናየው። በመንገድ የሚያልፈው ሰው፣ እዚህ ጥግ ያለ ሰው አናየው። ለምን የከለከለ? ይህ ግንብ ይህ አጥር። የእኛም ኃጢአት እንደዚህ መጋረጃ ሆኖ ጋርዶን ያ ብርሃን አናየው። ለእኛ የሚታየን እኛ ያለበስነው ልብስ ነው። እኛ የገዛነው ልብስ ነው። እኛ የወለድነው ሥጋ ነው። ብርሃን መልበሱ፣ ብርሃን መጎናጸፉ አናየው። ዳግም ከአምላከ ሥላሴ ከማኅፀነ ዮርዳኖስ መወለዱ አናየው። ግን ይወለዳል። እዚህ ይወለዳል። ሁለተኛ መጀመሪያ ስሙ እኛ ስም በዓለሙ የተለያየ ስም እናወጣ እንችላለን። በዚህ ስም በዚህ ቀን ደግሞ የመጽሐፍ ስም ይወጣለታል። ወላጆች በራሳቸው በወለዱት በሥጋ ስሙ ይጠራሉ። እንደ ወቅቱ እንደ ሰዓቱ ከገጠመኝም ጋር ይሁን መርጠውም ይሁን ትርጉም ሰጥተውም ይሁን ስም ይሰጣሉ። ደግሞ ትርጉም አልባ የሆኑ ስሞች ደግሞ አሉ። በዚህ ዘመን ደግሞ ትርጉም አልባ የሆኑ ለመጥራትም የማይመች፣ ለመጥራትም የማይመቹ ስሞች አሉ። ስለዚህ በዚህ ግን መጽሐፍ ግን ቤተ ክርስቲያን ግን ስም ታወጣለች። የመጽሐፍ ስም እግዚአብሔር የሚያውቀው ሰማያዊ ስም፣ መንግሥተ ሰማያት የሚያስገባ ስም፣ በዛ ስም ሲጸለይ የሚደርስ፣ ብንሞትም የምንፈታበት ሰማያዊ ስም ይሰጣል። ስማችን የሚቀየር። ሰው ሲወለድ ንግበር ሰብአ በአርአያነ ወበአምሳሊነ የሚል ጽሑፍ አለ። ማለት ማንኛውም ዕቃ የተመረተበትን በየት እንደተመረተ የት እንደሆነ ይናገራል። ሰውም የማን ምርት እንደሆነ የማን ፍጡር እንደሆነ የሚናገር ቃል፣ ፈጣሪው እግዚአብሔር እንደሆነ ምን ብሎ እንደፈጠረው የሚናገር ንግበር ሰብአ በአርአያነ ወበአምሳሊነ የሚላል። በጥምቀት ጊዜ ደግሞ ወልደ ሥላሴ፣ ገብረ ሥላሴ፣ የሥላሴ ስም ይጻፍበታል። ንግበር ሰብአ በአርአያነ የሚለው ስም ለሁሉ ነው፣ ለፍጡር ሁሉ ማለት ለሰው የሆነው ነው። አመነም አላመነም የእግዚአብሔር ሕንጻ ነው፣ የእግዚአብሔር ፍጡር ነው። ከሃዲም ይሁን አማኝም ይሁን የማያምነውም የሚያምነው ሁሉ መጠሪያው። በዚህ በክርስትና በዚህ ዕለት በ40ና በ80 ግን ስመ ሥላሴ ይጻፍበታል። በደመ ክርስቶስ ማኅተም ይመታል።
ሜሮን ይቀባል፣ ሥጋውን ደሙን ይቀበላል። ፈያታዊ ዘየማን ገነት ሲገባ ምን ይዞ ነው ገነት የገባ? የገነት ጠባቂዎች እነ ሱራፌልና ኪሩቤል ያስፈራቸው ጉዳይ ማኅተም ይዞ ስለመጣ፣ በደሙ የተመታ ማኅተም ስለነበረው አንተ ማነህ እያሉ ይሸሹ ነበር። መከልከል አልቻለም። ሰይፍ ይዞ አይደለም ፈያታዊ ዘየማን ገነት የገባ። ሰይፍ የያዙ እነሱ ናቸው። ወአዘዞሙ ለሱራፌል ዘውስተ እዴሆሙ ሰይፈ እሳት እንተ ትትመያየጥ ከመ ይዕቀቡ ህየ ፍና ዕፀ ሕይወት ከመ ኢይባእ አዳም ተሀቢሎ። አዳም ተደፋፍሮ ወደ ገነት እንዳይገባ በሁለቱ ወገን ስለት ያለው ሰይፍ የያዙ ይዘው ገነትን የሚጠይቁ የሚጠብቁ ኪሩቤልና ሱራፌል። እሱ ግን ማኅተም ያለው ይዞ ሲገባ ግን እነሱ ሸሹ። የይለፍ ይዟል። ሕጋዊ ነው፣ በስርዓት ነው የመጣው። አንተ ማነህ? አዳም ነህ? አብርሃም ነህ? ኖህ ነህ? ይስሐቅ ነህ? እያሉ ደጋግ ሰዎችን መጥራት ጀመሩ ሲጨንቃቸው። አይደለም፣ እኔ ዘመኔን ሁሉ አልቄ ሰውን በመግደል በክፉ ስራ ተጠምጄ የነበርኩ ነው ብሎ መሰከረ። ይቤ ፈያታዊ ዘየማን ነቢያተኒ ኀደጉ ሐዋርያተ ኢጠለውኩ አላ በሐይቀ ጥበበ እስመ ርኢኩ አመንኩ ኃይለ መስቀሉ መድኃኒተ ኮነኒ ብሎ መሰከረ። ሐዋርያትም አልተከተልኩ፣ ነቢያትም አልጠየቅኩም። አላ በሐይቀ ጥበበ፣ ፀሐይ ስትጨልም አይተው፣ ጨረቃ ደም ስትሆን አይተው፣ ከዋክብት ሲረግፉ አይተው፣ ተፈጥሮ ነው የጠቀሰኝ፣ በተፈጥሮ ነው ያመንኩ የተማርኩት። በተግባር ሲያስተምሩ የነበሩ ነቢያቱም መምህራነ ኦሪትም ሰብከው አላሳመኑኝም፣ በእነሱ አልተመለስኩም፣ ተፈጥሮ ነው የመለሰኝ ብሎ አላ ኃይለ መስቀሉ መድኃኒተ ኮነኒ፣ የመስቀሉ ኃይል መድኃኒት ሆነኝ፣ ድነት ሆነኝ ብሎ ራሱን መስክሯል። ስለዚህ ይሄ ገነትን ያስከፈተው ሱራፌልና ኪሩቤል ጠባቂዎችን ያሸሸው ደም ማኅተሙ ይዞ ነው። ስለዚህ በዚህ ጊዜ ሕፃኑ የመንግሥተ ሰማያት ዜጋ መሆኑ፣ የእግዚአብሔር ልጅ መሆኑ፣ ሰማያዊ ርስት ያለው መሆኑ ደም ማኅተሙ ይመታል፣ ማኅተም አለ። ስመ ሥላሴ ይጻፍበታል። ስለዚህ በዚህ ሁለተኛ ካልተወለድክ መንግሥተ ሰማያትን መንግሥተ እግዚአብሔርን አታይም የሚለው ያልተጠመቀ ኢጥሙቅ መንግሥተ ሰማያትን አያይም፣ ተከልክሏል ለማየት። የተጠመቀ ግን ምንም እንኳ ሌላ ኃጢአት ቢሰራ ወደ ሲኦል ቢሄድ መንግሥተ ሰማያት ባይገባ ሰባት ጊዜ ገነትም ይሁን መንግሥተ ሰማያት ሲኦልም ይሁን ገሃነም የማየት ጉዳይ አለ። ወየዐውድዋ ለነፍስ ሰቡዐ መዋዕለ ወሰቡዐ ለያልየ ወያርእይዋ ሥርዓታተ። 7 ቀን ገነት የኃጢአተኛ ነፍስ ከሆነች መጀመሪያ ወደ ገነት ይወስዷትና፣ መጀመሪያ ወደ ቦታዋ ወደ ሲኦል ይወስዷትና ቦታሽ ይህንን ነው፣ እዚህ ነው የምትገቢው፣ ያንቺ ዕድል እዚህ ነው ብለው ካሳዩ በኋላ ወስደው እንደገና ወደ ገነት ወደ መንግሥተ ሰማያት ይሄዳል። መልካም ነገር ሰርተሽ ብትሆኝ፣ ሕግና ስርዓቱን ጠብቀሽ ብትሆኝ እዚህ ትኖሪ ነበር ብለው ያሳዩዋታል።
ተመለስ፣ በዚህ አይታለፍም አንተ።
ስለዚህ ማየት እግዚአብሔር ነው፣ መተላለፍ ክልክል ነው። በመካከላችን ማን ነው የሚመራው? እግዚአብሔር ነው ያለው። ስለዚህ የተወደዳችሁና የተከበራችሁ በዚህ መልኩ ያዩዋታል። የተጠመቁ ባይገቧትም የማየት ዕድል አላቸው። እዚህ ትገቢ ነበር አንቺ ነሽ፣ ስርዓቱ ስላላከበርሽ፣ ሕጉን ስላልጠበቅሽ ነው እንጂ እዚህ ትገቢ ነበር ብሎ ያሳዩዋታል። ከዚያ በኋላ መግባት ላይ ነው። መግባት የማይገቡ ደግሞ ቅዱስ ጳውሎስ ለቆሮንቶስ ሰዎች በጻፈው መልእክቱ በምዕራፍ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 6 9 ጀምሮ ያለው በደንብ ዘርዝሮታል። ምዕራፍ 6 ከቁጥር 9 ጀምሮ ጣዖትን የሚያመልኩ፣ ከእግዚአብሔር ውጪ ደባል አምልኮ ያላቸው፣ አንድ ጊዜ በሌሊት ወደ እግዚአብሔር፣ በቀን ደግሞ በሌሊት ደግሞ ወደ ጣዖት፣ በቀን ወደ እግዚአብሔር፣ በጨለማ ደግሞ ወደ ጣዖት፣ ወደ ዛር ቤት፣ ወደ ጠንቋይ ቤት፣ ወደ ቃልቻ ቤት፣ ወደ ተለያየ የሚሄዱ ሰዎች፣ አመፀኞች፣ አመፅን የሚሰሩ፣ በአመፅ የሚመላለሱ አመንዝራዎች፣ ሰዶማውያኑ፣ የሰውን ገንዘብ የሚዘርፉ፣ ሰውን የሚያሳዝኑ በጥቅሉ ንስሐ ካልገቡ መንግሥተ ሰማያትን አይወርሷትም ብሎ አስተምሯል። ቢያንስ አንዳንዶቻችሁ እናንተም እንደዛ ነበራችሁ። ቅዱስ ጳውሎስ ሲያስተምር እንደዚያ ነበራችሁ፣ በአመንዝራነት ነበራችሁ፣ በጣዖት አምላኪነት ነበራችሁ፣ በጨለማ ስትመላለሱ ነበር። እግዚአብሔር ምሕረት አሁን ግን ተቀድሳችኋል፣ ታጥባችኋል፣ ተምራችኋል ይላል። ስለዚህ በዚህ መልኩ ነውና የተወደዳችሁና የተከበራችሁ ሁለተኛ ብትወለዱ መንግሥተ ሰማያትን ትገባላችሁ ማለት ነው ብሎ ቅዱስ ጳውሎስ ማነው አምላካችን ምስጢረ ጥምቀትን፣ ምስጢረ ጥምቀት የምስጢራት ሁሉ መጀመሪያ ነው። የሀብታት ሁሉ መጀመሪያ ነው። የሃይማኖቱ በሃይማኖት የምናገኘውን ሀብታት በሙሉ መግቢያ የመጀመሪያ በር ከፋች ነው። ሳይጠለቁ የሚገኝ ሀብት፣ የሚገኝ በረከት፣ የሚታደል በረከት የለም። ስለዚህ እንዴት ነው ስለ ክርስቶስ ከአውራ ከመንፈስ ቅዱስ ከማኅፀነ ዮርዳኖስ ከውሃና ከመንፈስ መወለድ እንደሆነ የሁለተኛው ልደት የሚያስብለው በውሃና በመንፈስ ቅዱስ ካልተወለዳችሁ መንግሥተ ሰማያትን አትወርሱም ብሎ እንደነገረው ተናግረዋልና ሁላችንም አምላካችን መንግሥተ ሰማያት እንድንወርስ ከኃጢአት ተላቀን ንስሐ ገብተን ሥጋውን ደሙን ተቀብለን የመንግሥተ ወራሾች የክብር ቀዳሾች እንድንሆን አምላካችን ይፍቀድልን። ወስብሐት ለእግዚአብሔር